የማንቸስተር ዩናይትድ አሁን በጣም አጣብቂኝ ውስጥ ወይንም ቀውስ ውስጥ ነው ማለት እንችላለን እና የግሌዘሮች ቡድኑን እንዲለቁ የክለቡ ደጋፊዎች ከፍተኛ ተቃውሞ አሁንም ማህበራዊ ሚዲያዎች ላይ ያደረሱ ነው የሚገኙትና ብሪታንያዊ ቢሊዮነር ሰር ጂም ራትክሊፍ የተባሉት ባለጠጋ ከማንቸስተር ዩናይትድ ግዢ ጋር ተያይዞ ስማቸው በጣም በስፋት እየተነሳ ነው እና 69 ዓመታቸው ነው። የዛው የማንቸስተር አካባቢ የላንክሻየር ተወላጅ ናቸው። በማንቸስተርና በኦልዳም አካባቢ አንድ ከተማ አለችና እዛ ነው የተወለዱት። ከልጅነት ጀምሮ የዩናይትድ ደጋፊ ነኝ ብለዋል። ግን ብዙዎች ባለፈው ቼልሲን ሊገዙ ነበርና አብራሞቪች ቡድኑን ለጨረታ ሲያቀርቡ እና ቼልሲን ሊገዙ አልነበር እንዴ ባለፈው ብለው ጠይቋቸው ያው ዩናይትድ ለጨረታ ስላልቀረበ ነው እንጂ የዩናይትድ ደጋፊ ነኝ የሚል አስተያየት ሰጥተዋል። እና የግሌዘር ቤተሰቦች ያው አሁንም ቢሆን ትንሹን ድርሻ ነው የክለቡን ለመሸጥ ፍላጎት ያላቸው፣ ሰውየውም ትንሽም ቢሆን ለመግዛት ፍላጎት አላቸው ተብሏል። እና ግን አሁንም ደጋፊዎች ሙሉ በሙሉ ግሌዘሮች ክለቡን ለቀው እንዲሄዱ ይፈልጋሉ። ያው ከ2005 ጀምሮ ለ17 ዓመታት ግሌዘሮች ዩናይትድን ተቆጣጥረው እንዳሉ ይታወቃል። ግን የዘንድሮ የፕሪሚየር ሊግ አጀማመር ጥሩ አይደለም። 4-0 ተሸንፈዋል። ባለፈው በብሬንትፎርድ የመጀመሪያውን ጨዋታ በብራይተን 2-1 መሸነፋቸው ይታወሳል። እና ቡድኑ ያው ከሰር አሌክስ ፈርጉሰን በኋላ ከፍተኛ ቀውስ ውስጥ ነው። በርካታ አሰልጣኞችን ቀይሯል። ከዦዜ እስከ ቫንሃል አሰልጣኞች ተፈራርቋል። ነገር ግን አሁንም ቢሆን ለውጥ የለምና ትልልቅ ዝውውሮችን ደግሞ ለማድረግ ቡድኑ ጥረት እያደረገ ነው እና ትላንትና ደግሞ ኤለን መስክ እንደምታስታውሰው ቡድኑን ገዛለሁ ብሎ በጣም ብዙዎች ተደስተው ነበር።
የቀልዴን ነው አለው አይደል?
መጨረሻ ላይ ትዊት ላይ የቀልዴን የሚል አስተያየት ሰጥቷል እና በጣም እና ቢቢሲ ጭምር ዘግቦት ነበር ሊገዛው ነው ወይ ብሎ። 270 ቢሊዮን ዶላር ያለው ባለጠጋ ነው እና ዩናይትድን ከገዛው እንዴት ያለ ታላቅ ቡድን እንደሚያደርገው ብዙዎች ጠብቀው ነበር። ነገር ግን የቀልዴን ነው ብሏል። ይህ ባለሀብት ደግሞ ራትክሊፍ እስከ 16 ቢሊዮን ዶላር የሚጠጋ ገንዘብ እንዳለው ተነግሯልና ግን ትንሹን ድርሻ ነው የሚይዘው ተብሏል። ወደ ከዩናይትድ ጋር በተያያዘ ግን ካሲሚሮ ስሙ በጣም በስፋት እየተነሳ ነው። የትልልቆቹ የስፔን ብዙሃን መገናኛዎች ሳይቀር የዛሬ ርዕሳቸው ሆኗል ካሲሚሮ። እና ዩናይትድ ለዚህ ብራዚላዊ ተጫዋች እስከ 80 ሚሊዮን ዩሮ አቅርቦ ተጫዋቹን ለማምጣት ይፈልጋል። በተለይ አሁንም ዩናይትድ ከፍተኛ ክፍተት አለበት የሚባለው የተከላካይ አማካይ ቦታ ላይ ነውና ደሞዙን እስከ 18 ሚሊዮን ዩሮ ለመክፈልም ይፈልጋል። እና ደግሞ ይህ ገንዘብ በፕሪሚየር ሊጉ አራተኛው ውድ ተከፋይ ያደርጓል። ሮናልዶ፣ ሃላንድና ሳላ ናቸው በጣም ትልቁና ከነዚህ ቀጥሎ አራተኛው ተጫዋች ያደርጓል። እና ካሲሚሮ ደግሞ ያው ብዙ ስኬቶችን በማድሪድ አድርጓል። አምስት ቻምፒየንስ ሊግ በልቷል፣ ሶስት ላሊጋ አንስቷል። እና አሁን ሌላ challenge ስለሚፈልግ እና ደግሞ ማድሪድ በየአመቱ አሁን 30 ዓመት አልፎታል እና በየአመቱ ደሞዙን እየቀነሰ ነው የሚሄደው። ኮንትራቱ 2 እስከ 2025 ቢሆንም በስምምነታቸው ይህ ስላለ ይህ እንዳይሆን ደግሞ መልቀቅ ይፈልጋል ተብሏል እና ምናልባት ዩናይትድ ይህን ተጫዋች ሊያገኘው ይችላል እየተባለ ነው የሚገኘው። ከጥቂት ደቂቃዎች በፊት እንደዚሁ ማርካ ለዣኦ ፌሊክስ ዩናይትድ 135 ሚሊዮን ዩሮ አቅርቦ የአትሌቲኩ ፕሬዚዳንት ሚጌል አንሄል ጊል ማሪን ውድቅ አድርጓል ተብሏል እና ይህን ተጫዋች መልቀቅ አይፈልጉም። ዣኦ ፌሊክስ በወዳጅነት ጨዋታ እንደምታስታውሰው በ pre-season ማንቸስተር ላይ ግብ ማስቆጠሩ ይታወሳል። 1-0 አሸንፈው ነበር ዩናይትዶች። ቲሞ ቨርነር ቼልሲን ለቆ ወደ ቀድሞ ክለቡ ላይፕዚግ መመለሱ ይታወሳል እና በቡንደስሊጋ የመጀመሪያ ጨዋታም ግብ ማስቆጠሩ የሚታወስ ነው። ቨርነርና የአሰልጣኝ ቱሄልን ታክቲክ በጣም ተችቷልና በቼልሲ ጊዜ አልተሰጠኝም የሚል ምክንያት አንስቷል። 26 ዓመቴ ነው፣ ብዙ ጨዋታ መጫወት አለብኝ፣ ግን ቱሄል ያን እንዳላደርግ አድርጎኛል። በስኬት ደረጃ ግን ቻምፒየንስ ሊግ አንስቷል። ያው ተጫዋቹ የክለቦች ዓለም ዋንጫ አንስቷል፣ ስኬታማ ነኝ ብሏል። ነገር ግን ያው ቻምፒየንስ ሊግ ባነሱበት ዓመት አጥቂ ሆኖ አራት ግቦችን ብቻ ነው ያስቆጠረውና እንዴት ደካማ የጊዜን እንዳሳለፈ በቼልሲ የሚያሳይ ነው።
ግልጽ ነው።
ዝውውሩም 47 ሚሊዮን ፓውንድ ወጥቶበት መጥቶ ሲሄድ ደግሞ 20 ሚሊዮን ዩሮ ወጥቶበት ወደ ጀርመን የተመለሰው እና ከዚህ አንጻር የቼልሲ ስኬታማ አይደለም ብለህ ማንሳት ትችላለህ።
በግማሽ ቀንሷል። ቢያንስ።
ቼልሲ ግን በጥቂት ሰዓታት ውስጥ ከኦባሜያንግ ጋር ይነጋገራል ተብሎ ይጠበቃል። በዚህ በአጥቂ አጥቷል፣ ሉካኩንም አጥቷል። 97 አውጥቶ ማጣቱ ይታወሳል ተጫዋቹንና ከክለቡ ጋር በሰዓታት ልዩነት ይነጋገራል። በደሞዝ ጉዳይ ከተስማሙ ቼልሲ በይፋ ለባርሴሎና ኦባማያንግን በድጋሚ ወደ ምዕራብ ለንደን ኦባማያንግን ለማምጣት ይስማማል ተብሎ ይጠበቃልና በይፋ ጥያቄ ያቀርባል ተብሏል። ወደ ሌላ መረጃ ስናልፍ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንታዊና ስራ አስፈጻሚ ምርጫ በጣም ሲጠበቅ ነበር። ጎንደር ላይ ያው ነሐሴ 21 እና 22 እንዲደረግ ብዙዎች ሲጠብቁ ነበር። በሰበር መረጃው የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ጠቅላላ ጉባኤ ቦታ የሚደረግበት ተለውጧል የሚል መረጃ በሰበር አውጥቷል። ነሐሴ 21 እና 22 ቀን 2014 ዓ.ም በጎንደር ሊደረግ የነበረው መርሃ ግብር ተይዞለት የነበረው የኢትዮጵያ እግር ኳስ ፌዴሬሽን 14ኛ ጠቅላላ ጉባኤና የምርጫ ጠቅላላ ጉባኤን ቦታ እንዲቀየር የኢትዮጵያ እግር ኳስ ፌዴሬሽን emergency ኮሚቴ ውሳኔ አስተላልፏል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የጠቅላላ ጉባኤ ቅድመ ዝግጅት ለመገምገም ዛሬ በቀን 12 2014 ጥሪ አድርጎ የነበረ ቢሆንም አባላቱ ባለመሟላቱ ጉዳዩን የኢትዮጵያ እግር ኳስ ፌዴሬሽን emergency ኮሚቴ እንዲመለከተው በተወሰነው መሰረት የኢትዮጵያ እግር ኳስ ፌዴሬሽን emergency ኮሚቴ የሚከተለውን ውሳኔ አሳልፏል ብሏል። የኢትዮጵያ እግር ኳስ ፌዴሬሽን ነሐሴ 21ና 22 በአማራ ብሔራዊ ክልላዊ መንግስት በጎንደር ከተማ የሚደረገውን የምርጫ ጠቅላላ ጉባኤ ቅድመ ዝግጅት በጎንደር ከተማ አስተዳደር በኩል ጥሩ መሆኑ የተገመገመ ቢሆንም የአማራ ብሔራዊ ክልላዊ መንግስት የስፖርት ቢሮ ምክትል ቢሮ ኃላፊ የጠቅላላ ጉባኤ ስራ ወደሚያከናውኑ የኢትዮጵያ እግር ኳስ ፌዴሬሽን ሰራተኞች ስልክ በመደወል ከክልሉ ክለቦች የተላኩ የጠቅላላ ጉባኤ አባላት ወኪሎች ስሞች መቀየር እንዳለባቸው እና ይህንን እንዲያደርጉ ካላደረጉ ግን ጉባኤው እንዲስተጓጎል እንደሚያደርጉ በማስፈራራት ጭምር ስሜታቸውን መግለጻቸውን ኮሚቴው ባደረገው ማጣራት አረጋግጧል ይላል የኢትዮጵያ እግር ኳስ ፌዴሬሽን። እና ይህ ታላቅ ምርጫ ጠቅላላ ጉባኤ ከጉባኤ አባላት በተጨማሪ የፊፋና የካፍ ታዛቢዎች የሚታደሙበት መሆኑ ይታወቃል። ነገር ግን የክልሉ ከፍተኛ አመራር ሆነው ጉባኤው የተሳካ እንዲሆን ከፍተኛ ስራ መስራት ሲገባቸው ችግር እንደሚፈጥሩ መግለጻቸው የጉባኤው ውጤታማነት ላይ ስጋት እንዲያድርብን ምክንያት ሆኗል ብሏል። እና የጎንደር ከተማ አስተዳደር እያደረገ ያለው ተግባር ፍጹም የሚያስመሰግነው ቢሆንም የክልሉ አመራር በዚህ ደረጃ ችግር ለመፍጠር እየሞከሩ በመሆኑና ሌሎች የእርምት እርምጃዎችን ለመውሰድ ያለን ጊዜ አጭር በመሆኑ የጉባኤውን ቦታ መቀየር አስፈላጊ መሆኑን emergency ኮሚቴው አምኖበታል። ስለዚህም ጉባኤው አዲስ አበባ ከተማ እንዲሆን ተወስኗል። የጎንደሩ ማለት ነው። በቀጣይ ጠቅላላ ጉባኤው የሚደረግበት አዳራሽና ተያያዥ ጉዳዮችን በቀጣይ የምናሳውቅ መሆኑን እናስታውቃለን ሲል የኢትዮጵያ እግር ኳስ ፌዴሬሽን በሰበር መረጃው አንስቷል። ሌላ ጉዳይ እናንሳ። ሞሮኮ ለምታስተናግደው ከ23 ዓመት በታች የአፍሪካ ዋንጫ በቅድመ ማጣሪያው የኢትዮጵያ ብሔራዊ ቡድን ከዲሞክራቲክ ሪፐብሊክ ኮንጎ ጋር ተደልድሏል። በቀጣይ ካሸነፈ ከአልጄሪያ ጋር የሚጫወት ይሆናል። ወደ ሌላ ጉዳይ ስናመራ ማንቸስተር ሲቲ በእንግሊዝ እግር ኳስ ማህበር ክስ ቀርቦበታል። ምክንያቱ ደግሞ በ2022 የውድድር ዘመን የመጨረሻ ጨዋታ አስቶን ቪላን 3-2 ባሸነፉበት ጨዋታ ማለት ነው በሺዎች የሚቆጠሩ የክለቡ ደጋፊዎች ሜዳ ገብተው መውረራቸው ይታወሳልና የቪላው ግብ ጠባቂ ኦልሰን ጭምር ጉዳት እንዳስተናገደ ነው የተነገረው እና የማንቸስተር ፖሊስ ወንጀል ጭምር ተፈጽሟል በዚህ የደጋፊዎች ወረራ ብሎ ያምናልና ሲቲዎች ለክሱ ምላሽ እንዲሰጡ እስከ ነሐሴ 25 በፈረንጆቹ አቆጣጠር የ7 ቀን ቀነ ገደብ የእግር ኳስ ማህበሩ ሰጥቷቸዋል ተብሏል። ቅድም በመጀመሪያው ዙር ስለ ካስሚሮ ዜና ስናነሳ ነበርና የዛሬው የብዙሃን መገናኛዎች ትኩረት የእሱ ጉዳይ ሆኗል እና ተጫዋቹ ዛሬ አመሻሽ የማድሪድ ቆይታውን በተመለከተ ከካርሎ አንቸሎቲ ጋር ለመነጋገር ቀጠሮ መያዙ ተሰምቷል። በፍሬንኪ ዲዮንግ ላይ አሁን ማንቸስተር ተስፋ ስለቆረጠ ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረገ ይገኛል። ናፖሊ የበርካታ ተጫዋቾችን ዝውውር እያጠናቀቀ ነው። ታንጉ ንዶምቤሌ የክለቡ ተጫዋች መሆኑ ተረጋግጧል። በውሰት 1 ሚሊዮን ዩሮ ይከፍላል። ነገር ግን 30 ሚሊዮን ዩሮ ከፍሎ ቋሚ ማድረግ ይችላል። ከቶተንሃም የጂዮቫኒ ሲሞኒ ከቬሮናና የጂያኮሞ ራስፓዶሪ ከሳሶሎ ወደ ናፖሊ ያመሩ ሌሎች ተጫዋቾች ናቸው። ሰን ባለፈው ቼልሲና ቶተንሃም 2-2 ሲጠናቀቅ ጨዋታው የዘረኝነት ጥቃት ደርሶበት ነበርና ቼልሲ እያጣራው ነው ብሏል። የዘረኝነት ጥቃቱን ያደረሰበትን ደጋፊ እና አልታገስም ብሏል። ባለፈውም ተመሳሳይ የቼልሲ ደጋፊ የዘረኝነት ጥቃት አድርሶ እድሜ ልክ ሜዳ እንዳይገባ ታግዶ ነበርና ሰን ጥሩ ተጫዋች ነው እና በሜዳ ላይም ዝምተኛ አይነት ተጫዋች ነውና ይህ ደቡብ ኮሪያዊ የዘረኝነት ጥቃት ባለፈው በማስተናገዱ ምክንያት ቼልሲ እያጣራ ነው እና ከዚህ ቀደምም በዌስትሃም ጨዋታ ካራባኦ 2019 ላይ የዘረኝነት ጥቃት ደርሶበት ነበርና ያኔም ዌስትሃም ደጋፊውን አግዶታል።
ከባድ ነው ግን።
ዛሬ ማታ የዩሮፓ ኮንፈረንስ ሊግና የዩሮፓ ሊግ ጨዋታዎች ይደረጋሉ። ስፖርታዊ መረጃዎቻችን እነዚህ ነበሩ። አወል አመሰግናለሁ።
ሙሴ አመሰግናለሁ።